በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ እንደሚኖሩ የገለጹልንና ስማቸው ለደህንነታቸው ሲባል እንዲጠቀስ ያልፈቀዱ አርሶ አደሮች እነርሱ ኦነግ ሸኔ ያሉትና ራሱን የኦሮሞ ነጻነት ሰራዊት ሲል በሚጠራው ታጣቂ አማካኝነት መደበኛ ሕይወትን መቀጠል እንዳልቻሉ ለአሻም ነግረዋታል።
በቃ በጣም የእነሱ ወሰን ነበር። በቃ እንዳለ በቃ ሜዳው አደረ። በቃ ምንም ነገር የለም። በቃ ነጋም እነሱ ናቸው የሚያሳድሩ። በቃ ነጋም እነሱ ናቸው። በቃ እነሱ በአብዛኛው አርብቶ አደር ናቸው ማለት እኛ አሁን ገበሬ ነን፣ ያው አርሶ አደር ነን። እነሱ በቃ አስፋፍተው በቃ የእኛ ሜዳ ለአርብቶ አደር ለማድረግ ስለፈለጉ በቃ በጣም አስቸጋሪ ላይ ሆንን። በቃ እርሻ የተባለ አሁን አንድ በአንድ ዳር በዳር አልታለች መሆን በቃ ምንም የለም። በቃ
በጊዜው ኦነግ ሸኔ የሚባለው አላሳርታለ መሬቱን እርሻ ላይ ቆላ ስንወርድ ያው በመትረየስና በስናይፐር እየተኮሱ መሬታችን ላይ አላስደረሱት እና አሁን መሬትም እንዳደረ ነው፣ ቁጭ ብለናል።
ሰውም አደረ። አንድ ጥማድ የሌለው አለ። ባዶ ነን፣ ምንም የለም። ዋና መሬት የምንለው ነገር አደረ ጠቅላላ።
ለክረምቱ የእርሻ ወቅት ከወዲሁ መዘጋጀት ቢኖርባቸውም በአካባቢው ባለው የደህንነት ዋስትና ማጣት ምክንያት ጊዜው እንዳለፋቸው አመላክተዋል።
በፊት ጀምረን እርሻ እንደጀመርን የካቲትና ጥርን እንደጀመርን ከለከሉን። ያው እየተኮሱ እንዲያሉን ስንልም በቃ ስንወርድ ተመልሰን የምንመጣው ስንወርድ እንደውም አንድ ገበሬ እርሻው ላይ እንደወረደ እዚያ ገደሉት። እርሻው ላይ በቃ በየቀኑ ተኩስ ነው። ያው ቤተሰብም ያው ሊያልቅ ነው በችጋር ምክንያት። እስካሁን አሳርሰን ቢሆን ጤፍ እንዘራ ነበር፣ ማሾ እንዘራ ነበር፣ እናገኝ ነበር። አሁን በእነሱ ስናይፐርና መትረየስ ያጠመዱ መሬታችንን በአጠቃላይ ተቆጣጠሩት። ህዝቡ ላይ ተቀመጡ። ህዝቡ ቁጭ ብሏል አሁን እንዳለ።
እንዲህ ዛሬ እኮ በቃ ማጃ ዛሬ እኮ መዝሪያ ሰዓት ነበር። በቃ ይኸው ማሽላ ማለት ነው። አሁን ሙሉ በሙሉ ድፍን ነው። በቃ የለም እርሻ የሚባል ነገር አላረስንም። አሁን ደግሞ ግንቦትና ሚያዝያ ማሽላ መዝሪያ ነበረ። ቀጥሎ ደግሞ ለጤፍና ለሐምሌ እህል የሚባለው አሁን ነበር የሚታረሰው። አሁን ማሽላም የለም፣ ለጤፍም እርሻ የለም።
ከዚህ ቀደም በአካባቢዎቹ የበርካታ ዜጎች ሰብልና ቤት መቃጠሉን ተከትሎ ዜጎች ተፈናቅሏል። በዚህም እርስ በእርስ ተዳብለን ነው የምንገኘው የሚሉት አርሶ አደሮቹ አሁን እየጣለ ያለው ዝናብም ቤታቸው ለተቃጠለባቸው ዜጎች ፈታኝ እንደሆነባቸው ገልጸዋል።
አረ ብዙ ቤት ተቃጥሏል። ብዙ ቤት ለየለቃ አንዱ ቤት ሁለት ሰው፣ አንዱ ቤት ሶስት ሰው ነው በየቤተሰቡ የተገባው። አሁን ተታይ መጥተው ወደ ላይ ተታይ ተዋየናት የሚባለው ተታይ ተናፈናቅለው አርሳምባ የሚባለው ላይ እየተዳበሉ ነው የተቀመጡት። በጣም ነው ችግር ላይ ነው አሁን ህዝቡማ በጣም እንደገና ያው በዝናቡ ምክንያት እንዴት ምንሸራ ይጠላል። ስለዚህ ያው እየተደጋገፈ ነው ስላለው ያው በችግር ላይ ነው በጣም።
በተለይም በወረዳው አርሱ አምባማኛ ቀበሌ የምንገኝ ነዋሪዎች በጣም ተቸግረናል የሚሉት ገበሬዎቹ እርሻ ብቻ ሳይሆን ከብቶቻችንን ለማገድ አልቻልንም፣ ለዚህም በተደጋጋሚ ምላሽ የሚሰጥ አካል አጥተናል ሲሉ አማረዋል።
ለማረስ ስንወርድ ሞት አለ። ብዙ ገበሬዎች ቀሩ መሬታቸው ሰበሮቻቸው እየተነዱ ሌላም የሚጠብቀን ነገር እንግዲህ ያው የዕለት የዕለት ልብስ ነው።
አሁን ራሱ ከብት ለማገድ አላገንም። በቃ እርሻ ቀርቶ አለን ከብት ራሱ አላገንም። በቃ በጣም አስቸጋሪ ሆነ። በቃ የሆነ ያለን አንዳንድ ነበር ያለን ማለት ነው። ማገድ አልቻልንም። በቃ ሲነጋ ተኩስ ነው፣ ሲነጋ ተኩስ ነው፣ በቃ ሲነጋ ተኩስ ነው። በቃ ዝም ብለው እነሱ ጉባ ተራራ ላይ ሆነው
ምንም የለኝ ጋር አስተዳደር ነገር ምንም የለንም። ያው ህዝቡ እንደው ራስን በራስ ነው ውጭ ያለው ማንም አየ የሚለን የለ። ቀርቶ እንኳ መከላከያ ገባላችኋል ታሳርሳላችሁ እየተባል በየስብሰባም ተነግሮ ነበር። ምንም ነገር የመጣም ነገር የለ። ኃይል እርዳታ መጥቶ የረዳን ነገር የለም። እኛ ያው ብቻችን ነው።
ማንም ያዳምጠው አቤቱታው ዛሬ የት አለ? ስናልቅ የትም እየዋልንበት ማነው የዚህ የሚለን?
አዎ እያመለከትንማ ያው እንዲሁ እናመለክታለን። ያው በቃ እያመለከትን ነው እና በቃ ምንም አልቻልንም። ቀበሌውም አልቻለም፣ እኛም አልቻልንም። በቃ ገበሬውም አልቻለም፣ ቀበሌውም አልቻለም።
እርሻ ማረስ የምንችልበት ሁኔታ ይመቻችልን፣ የእህልም ይሁን የገንዘብ ድጋፍ ይደረግልን፣ በተለይም ንብረቶቻቸው የተቃጠሉባቸው ዜጎች በከፍተኛ ችግር ውስጥ ናቸው ሲሉ አቤቱታቸውን አሰምተዋል። አሻም የአርሶ አደሮቹን ቅሬታ መነሻ በማድረግ የኤፍራታና ግድም ወረዳ አስተዳዳሪን ለማነጋገር ያደረገችው ተደጋጋሚ የስልክ ጥሪ፣ አጭር የጽሁፍ መልእክት አዎንታዊ ምላሽ ባለማግኘቱ በዘገባው ለማካተት አልተቻለም። ምላሽ በሰጡበት አፍታ ግን አሻም ታስተናግዳለች።